በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። በቅድሚያ እንኳን ለጾመ ነቢያት በሰላም ጠብቆ አደረሰን አደረሳችሁ። ጾሙን በሰላም ጀምረን በሰላም እንድንፈጽም የእሱ መልካም ፈቃዱ አይለየን። ዛሬ እግዚአብሔር እንደወደደና እንደፈቀደ የምንማማርበት የትምህርታችን ኃይለ ቃል የሚሆነው የተፈተነ መድኃኒት የሚል ነው። በዚህ ኃይለ ቃል እንነጋገራለን። ለእኔ የምናገርበትን አንደበት፣ ለእናንተ ደግሞ የምትሰሙበትን ጆሮ፣ የምታስተውሉበትን አእምሮ የድንግል ማርያም ልጅ መድኃኔ ዓለም ለሁላችንም ያድለን። ይህ መድኃኒት ለአጠቃቀም ቀላል፣ ተጓዳኝ በሽታ የሌለው፣ ወጪ የማይጠይቅ፣ አዳኝነቱ የተፈተነ መድኃኒት ነው ዛሬ የምንነጋገርበት መድኃኒት። ይህንን ኃይለ ቃል በቀጥታም ባይሆን የምናገኘው ከቅዱስ ያሬድ ጾመ ድጓ ከተባለው ድርሰቱ ነው። ጾም ትፌውስ ቁስለ ነፍስ ይላል። ጾም የነፍስን ቁስል ታድናለች በማለት ይናገራል። ዛሬ ታዲያ የምንነጋገረው ስለ ጾም ነው። ይህ አዳኝነቱ የተፈተነ የተባለው መድኃኒት ጾም ነው። ጾም ለሰው ልጅ መድኃኒት ናት። ጾም የነፍስ መድኃኒት፣ የበጎ ነገር ሁሉ መሰረት ናት። በጎ ነገር ለመስራት የፈለገና ለነፍሱ መድኃኒትን የፈለገ ሰው ጾም በመጣ ቁጥር ደስ ይለዋል። ሊቁ ቅዱስ ያሬድ እንዲህ ይላል፣ ርእዩ በያለ ጾም፣ የጾምን ክብሯን ልዕልናዋን ተመልከቱ ይልና ዛቲ ጾም ሐዘን ለአብዳን ወፍስሐ ለጠቢባን። ጾም ማለት የጠቢባን ደስታቸው የሰነፎች ደግሞ ሐዘናቸው ናት ይላል። ሲበሉ የለመዱ ጾም መጣ በተባሉ ቁጥር ይደነግጣሉ፣ ያዝናሉ። ስለዚህ ለነዚህ ለሰነፎቹ ሐዘናቸው ናት፣ ለጥበበኞቹ ግን የነፍሳቸው ቁስል የሚታከምበት፣ ሰማያዊውን ነገር የሚያስቡበት፣ ከእግዚአብሔር ጋር የሚገናኙበት ይህ ጾም ነውና ደስ ይላቸዋል አለ። የአመለካከት ልዩነታችን ተመልከቱ ምን ያክል እንደሰፋ። እንኳን አደረሳችሁ የምንባባለው የምንደሰተው እኮ እኛ ጾም ሲፈታ ነው እንጂ ጾም ሲገባ አይደለም። ጥበበኞቹ ግን ጾም ሲመጣ ደስ ይላቸዋል። ምድራዊውን ነገር ለቀው ደመና ሰንጥቀው ወደ ሰማይ መጥቀው የላይኛውን የሚያስቡበት። ለዚህ ነው በጾም ወበጸሎት ፍትወተ ሥጋ አግርሩ ከመ አንስርት በአክናፍ ትስርሩ። እናንተ የልዑል እግዚአብሔር ልጆች ናችሁ፣ ምድራዊ ብቻ አይደላችሁም፣ ሰማያዊ ናችሁ። ስለዚህ ሰማያዊውን ለማሰብ ምድሩን መልቀቅ፣ የምድሩን ሐሳብ ትተን ሰማያዊውን ማሰብ ያስፈልጋል። እንዲህ ለመሆን ደግሞ የሰማያዊውን ለማሰብ ወደ ላይ ቀና ለማለት ሸክም መቅለል መቻል አለበት። ሸክማችሁ እንዲቀል አለ፣ በጾምና በጸሎት ራሳችሁን ግዙ አለ። ሸክም ያበዛ ሰው ወደ ታይ ነው እንጂ ወደ ላይ ከፍ አይልም። እንዴት ቢባል አሁን እኮ ሰማያዊውን ነገር የማናስበው መንፈሳዊውን ነገር ከልባችን አስወጥተን ያሰደድነው ለምንድን ነው ሲባል ሸክማችን ስለበዛ እኮ ነው። የኃጢአት ሸክማችን ስለበዛ፣ የፍላጎት ሸክማችን ስለበዛ። ስለዚህ ሸክሙ የበዛ ደካማን ሰው ደግሞ ክርስቶስ እንዲህ ይላል፣ ኦ አንትሙ ስሩሃን ወክቡዳነ ጾር ንዑ ኀቤየ ወአነ አዕርፈክሙ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። በእውነቱ ሸክማችን አስወግዶ ዘላለማዊ ረፍት የሚሰጠን የድንግል ማርያም ልጅ መድኃኔ ዓለም የተመሰገነ ይሁን። የሁላችንም ሸክማችን እሱ በቸርነቱ ያቀልልን። ስለዚህ ቅዱስ ያሬድ እንዲህ አለ፣ ጾም ቅድስት ትሜህሮሙ ለወራዙት ጽሙና። ጾም ልዩ ናት፣ የተቀደሰች ናት። መረጋጋት ለተሳናቸው፣ በሆነ ባልሆነው ግንፍል ግንፍል ለሚያደርጋቸው፣ ከሰላም ይልቅ ጠብ ለሚቀድማቸው ወጣቶችም ጭምር ጭምትነትን የምታስተምራቸው ጾም ናት። ስለዚህ መረጋጋትን ጭምትነትን የምታስገኝ ማናት ከተባለ ጾም ናት። ወበይእቲ ጾም ተመጠወ ሙሴ ሕገ ኦሪት። በጾም በዚህ በጾም ሙሴ 40 ቀን 40 ሌሊት ከጾመ በኋላ የቃል ኪዳኑ ጽላት ተቀብሏል። አስርቱ ቃላት የተጻፈበትን ሁለቱን የቃል ኪዳን ጽላቶች የተቀበለው በጾም በጸሎት ራሱን ከገዛ በኋላ ነው። ወበይእቲ ጾም ኤልያስ ዐርገ ውስተ ሰማያት። በጾም ኤልያስ ሞትን ሳያይ ወደ ብሔረ ሕያዋን በሰረገላ እሳት ተመስጦ ሂዷል ይላል። ወበይእቲ ጾም ዳንኤል ድኅነ እምአፈ አናብስት። በጾም ለዚህ ነው የጾምን ክብሯን ቅድስናዋን ተመልከቱ። በጾም እኮ አለ ዳንኤል ከአናብስት አፍ መዳን ችሏል። ይበሉታል ብለው ጠላቶች ወደ አንበሳ ጉድጓድ ጥለውት ነበረ። ነገር ግን እግዚአብሔር መልአኩ ቅዱስ ሚካኤልን ልኮ እንዲመግበው ያደረገው በጾም በመትጋቱ ነው። ወበይእቲ ጾም ሶስና ድኅነት እምእደ ረበናት። በዚህ በጾም ሶስና ዓይኗ እያየ ሁሉም ሰው ድንጋይ ተሸክሞ ወደሚወግሩበት ቦታ እየወሰዷት ነበረ። ነገር ግን በጾሟ በጸሎቷ ምክንያት ከመጣባት ከእደ ረበናት እጅ መዳን ችላለች አለ። ይሄ ብቻ አይደለም። ወበይእቲ ጾም አበዊነ ድኅኑ እምኵሉ መንሱት። በጾም ምክንያት አባቶቻችን ከተቃጣ መቅሰፍት፣ ከታወጀ ሞት፣ ከክፉ ነገር ሁሉ፣ ከመከራቸው ሁሉ መዳን ችለዋል። ዐደዉ እሞት ውስተ ሕይወት፣ ከሕይወት ወደ ሞት የተሸጋገሩት በምንድን ነው ከተባለ በጾም ነው። በጾም ነው። ስለዚህ ጾማችን የተቀደሰ በእግዚአብሔር ዘንድ ተቀባይነት ያለው እንዲሆን ማድረግ ያስፈልጋል። ሁሉ ጾም ተቀባይነት አለው ማለት አይደለም። ብዙዎቻችን የምንጾመው የእባብ ጾም ነው። እባብ ይጾማል። ከብልየት ወይም ከእርጅና የሚታደሰው በጾም ነው። የሚጾመው ግን እስከ መርዙ ነው። በኋላም ከታደሰ በኋላ አካላዊ ለውጥ እንጂ የባህሪ ለውጥ ስላላመጣ መልሶ ሰዎችን መንደፉን አይተውም። እኛም ቢሆን በዚህ በትንቢተ ኢሳይያስ ምዕራፍ 58 እንደተገለጠው ግፍ እየሰራን፣ ለሰዎች ሳንራራ፣ ደም እያፈሰስን፣ ሕንፃ ሥላሴን እያፈረስን፣ ድሃ እያስለቀስን ብንጾመው እንዲህ አይነቱ ጾም በእግዚአብሔር ዘንድ ተቀባይነት የለውም። የእባብ ጾም ነው የሚሆነው። እንዲህ እንዳይሆን ጾምን መቀደስ ያስፈልጋል። ስንጾም ተገቢ ጾም መጾም አለብን። ስለዚህ ጾም ምንድን ነው የሚለውን መጀመሪያ ስናይ ፍትሐ ነገሥት አንቀጽ 15ን ስናይ ጾምሰ ተከልዎተ ብእሲ እመብልዕ በጊዜ ዕውቅ በውስተ ሕግ ይላል። በሕግ በተደነገገ በታወቀ ጊዜ ከመብልና ከመጠጥ መከልከል ነው ይላል። አሁን እንግዲህ ዛሬ የምንጀምረው ጾመ ነቢያት የሚጾመው አባቶቻችን የሰሩት እስከ 9 ሰዓት ነው። እስከ 9 ሰዓት ድረስ ከመብልና ከመጠጥ መከልከል ጾም ይባላል። እሱ ብቻ ሳይሆን እስመ ጾምሰ ጸባኢተ ሥጋ ውእቱ በከመ ምጽዋት ጸባኢተ ንዋይ። ሰው ሲጾም የሚገብረው ራሱን ነው። ራስን የተቀደሰ መስዋዕት አድርጎ ለእግዚአብሔር የሚያቀርቡበት መንገድ ጾም ነው። ምጽዋት ገንዘብን መገበር እንደሆነ ሁሉ በጾም ደግሞ ራስን የተቀደሰ መስዋዕት አድርጎ ለእግዚአብሔር የሚያቀርቡበት መንገድ ነው። አረጋዊ መንፈሳዊ አንቀጽ 4 ስናነብ፣ ማር ይስሐቅ አንቀጽ 4 ስናነብ እስመ ጾም እማ ለጸሎት ወእኅታ ለአርምሞ ወነቅዐ ለአንብዕ ወጥንተ ኵሉ ገድል ሠናይ ይላል። ጾም ማለት የጸሎት እናት፣ የዝምታ እህት፣ የእንባ ምንጭ፣ የበጎ ነገር ሁሉ መሰረት ነው ይላል።
የበጎ ነገር ሁሉ መሰረት፣ የነፍስ መድኃኒት፣ የበጎ ነገር መሰረት ምንድን ነው ከተባለ ጾም ነው። ለዚህ ነው ርቱዐ ሃይማኖት የተባለ መጽሐፍ እንዲህ ይላል፣ በጻት ጾም እመ ኩሉ ምግባራት ይላል። የበጎ ነገር ሁሉ እናት ጾም ናት። ስለዚህ የበጎ ነገር ሁሉ እናት ጾም ደረሰች ይላል። ወእምነ ጾም ይትወለድ ንጽሐ ሥጋ፣ ከጾም ንጽሐ ሥጋ ይወለዳል። ንጽሐ ሥጋ የራቀው፣ ንጽሐ ሥጋ የተለየው ማንኛውም ስራ ደግሞ ምንድን ነው ከተባለ ልክ እንደ መካን ማኅፀን ነው። መካን ማኅፀን ልጅ እንደማይገኝበት ፍሬ እንደሌለው ሁሉ ከንጽሐ ሥጋ የተለየ ስራ ሁሉም እንዲሁ ነው ይላል። ወእምነ ንጽሐ ሥጋ ይትወለድ ቅድስና ነፍስ፣ ከንጽሐ ሥጋ ደግሞ የነፍስ ቅድስና ይወለዳል። ከነፍስ ቅድስና ፍጹም ርኅራሄ ይወለዳል። ስለዚህ ለዚህ እርስ በርሱ ለሚባላ ዓለም፣ ወንድሙን ወንድሙ ለሚበላው ዓለም መድኃኒቱ ርኅሩህ እንዲሆን ምንድን ነው ከተባለ ጾም ነው። ጾም አኮ ለሰብእ ባሕቲቱ፣ ይሄ ርኅራሄ የሚባለው ለሰው ብቻ ርኅራሄ ማድረግ አይደለም፣ ለፍጥረት ሁሉ መራራት፣ ለወዳጅ ብቻ ሳይሆን ለጠላትም ጭምር መራራት። ይህ የሚመጣው ከምንድን ነው ከተባለ ከጾም ነው። አያችሁ፣ ጾም ንጽሐ ሥጋን ትወልዳለች። ንጽሐ ሥጋ ቅድስና ነፍስን ትወልዳለች። ቅድስና ነፍስ ፍጹም ቸርነትን ታስገኛለች ይላል። ፍጹም ቸርነት እርስ በርሱ ለሚባላ ዓለም ከዚህ በላይ ፍቱን መድኃኒት ምን አለ? የተፈተነ መድኃኒት የሚባለው ለዚህ ነው። ታዲያ ከሰባቱ አጽዋማት አንዱ ጾመ ነቢያት ነው። ጾመ ነቢያት በየዓመቱ ከኅዳር 15 ቀን ጀምሮ እስከ በዓለ ልደቱ ዋዜማ ድረስ የሚጾም ነው። ይህ ጾም የእግዚአብሔርን ሰው መሆን ሲጠባበቁ የኖሩት የነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት ወይም ደግሞ የነቢያት ጾም ይባላል። ለአዳም የተነገረው የድነት ተስፋ ስለተፈጸመበትም ጾመ አዳም ተብሎም ይጠራል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት በመሆኑ ጾመ ስብከት ወይም የስብከት ጾም ይባላል። የጾሙ መጨረሻ ወይም ደግሞ መፍቻ በዓለ ልደት በመሆኑ ጾመ ልደት፣ የልደት ጾም በመባልም ይጠራል። ነቢያት ብቻ ሳይሆን የጾሙት ይህንን ጾም አባቶቻችን ሐዋርያትም ጾመውታል። ቅዱሳን አባቶቻችን ሐዋርያት በዓለ ትንሣኤን ዐቢይ ጾም ጾመን እናከብረዋለን፣ በዓለ ልደትንስ ምን አድርገን እናከብረዋለን ብለው ካሰቡ በኋላ ነቢያት የጾሙትን ከልደተ ክርስቶስ በፊት ያለውን ጾም ጾመዋል። ስለዚህ ነቢያት አስቀድመው ይወርዳል ይወለዳል ብለው ከጾሙ እኛ እርሱ ወርዶ ተወልዶ ተሰቅሎ ካዳነን በኋላ ያለን የሐዲስ ኪዳን ክርስቲያኖች ስለምን እንጾማለን ብለው ጥያቄ የሚያነሱ ሰዎች አሉ። መቼስ መብላት የለመደ ሰው ጾም መጣ ሲሉት ሊቁ ቅዱስ ያሬድ እንዳለው ሐዘን ነው። ድንኳን መጣል ብቻ ነው የሚቀራቸው ለሐዘናቸው። ስለዚህ እንዲህ ቢሉ አንደኛ ቅድም ሐዋርያት እንዴት በዓለ ልደትን ምን አድርገን እንቀበለዋለን ሲሉ ጹመን እንቀበለው ብለው ሐዋርያት ጹመውታል። እኛም ብንጾመው የነቢያትን ጾም የምንጾመው እንደ ቀደሙት አባቶቻችን ይወርዳል ይወለዳል እያልን ሳይሆን የቀደሙት ነቢያት ይወርዳል ይወለዳል እያሉ የጾሙትን በማሰብ በመጾማችን ድኅነተ ሥጋ ድኅነተ ነፍስ፣ በረከተ ሥጋ በረከተ ነፍስ እንድናገኝበት አባቶቻችን ሐዋርያት ስለሰሩልን ነው። ስለዚህ ጾም ዛቲ ጾም ሐዘን ለአብዳን ወፍስሐ ለጠቢባን። ጾም ማለት ለጥበበኞቹ ደስታ ነች፣ ለበላተኞቹ ደግሞ ሐዘን ነች። ሲበላ የለመደ እንዲህ ጾም መጣ ሲሉት ሐዘኑ ናትና፣ ስለዚህ ይህን ማወቅ ያስፈልጋል። ጾመ ነቢያት በአብዛኛ ብዙ ሰው የሚጠይቀው አባቶቻችን ብዙ ነቢያት ጾመዋል። ለምሳሌ ነቢየ እግዚአብሔር ሊቀ ነቢያት ሙሴ 40 ቀንና 40 ሌሊት በመጾሙ ሕገ ኦሪትን ተቀብሏል። ኤልያስ 40 ቀንና 40 ሌሊት በመጾሙ ሞት ሳያገኘው ወደ ብሔረ ሕያዋን በእሳት ሰረገላ ተመስጦ እንዲወድ ሆኗል። ሌሎቹም ኢያሱም በመጾሙ በገባኦን ፀሐይን አቁሟል። ስለዚህ 40 40 ቀን ከጾሙ እኛ ዛሬ 44 ቀን ለምን እንጾማለን የሚሉ ሰዎች አሉ። ቀን ደግሞ የሚቆጥሩ እና ስለዚህ አንዳንዶቹ በ16፣ አንዳንዶቹ እንደውም ትክክለኛው 40 የሚሞላው በ19 ነው ብለው በ19 የሚጀምሩም አሉ። ነገር ግን ለምንድን ነው ለ44 ቀናት የሚጾመው? በዘመነ ዮሐንስ ለ43 ቀናት ለምን ይጾማል ቢባል ከነዚህ መካከል 40ው ቀናት ጾመ ነቢያት፣ ሦስቱ ቀናት ጾመ አብርሃም ሶርያዊ የሚታሰብበት ሲሆን አንደኛው ቀን ደግሞ ጾመ ገሃድ ነው። ፍትሐ ነገሥት አንቀጽ 15 ላይ ማየት ይቻላል። ጾመ ነቢያትን ከኅዳር 15 ጀምሮ ሳይጾሙ አንዳንድ ሰዎች ደግሞ ዝም ብለው ይኖሩና የገሃድ ጹመን እንደ ጾምን ይቆጠርልናል የሚሉ ሰዎች አሉ። በእውነት እንዲህ አይነቱ የቤተ ክርስቲያን ስርዓት አይደለም። ይህንን አውቀን ይልቁንም በጾማችን አባቶቻችን ውረድ ተወለድ ብለው ጹመው ጸልየው ክርስቶስ ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እነሆ አንተን ዘላለማዊ ሊያደርግ እሱ ዘመን ተቆጠረለት። አንተን ሰማያዊ ሊያደርግህ እሱ ወደ ምድር መጣ። አንተን ወደ ቀደመ ርስት ለመመለስ እሱ ወደ ግብፅ ተሰደደ። እንዲህ የሆነው ሰው እንዲሆን አባቶቻችን ጠይቀው እግዚአብሔር ሰው የሆነበትን ጾም ነው አሁን የምናስበው። ስለዚህ እኛም በረከተ ሥጋ በረከተ ነፍስ እንድናገኝ ይህንን ጾም በስርዓት በተቀደሰ ጾም መጾም አለብን። ለዚህ ነው ርቱዐ ሃይማኖት ላይ የእግዚአብሔር መልአክ ሄርሜል ለሚባል አባት መጥቶ እንዲህ አለው፣ ተአምርኑ ግዕዛ ለጾም፣ በእውነቱ አንተ የምትጾመው የጾምን ጥቅም ታውቃለህ ብሎ ጠየቀኝ ይላል። እሱም አላውቅም አልኩት። እፎ እንከ ትጸውም እንዘ ኢተአምር ግዕዛ ለጾም፣ ታዲያ የጾምን ጥቅሟን፣ የጾምን ቅድስናዋን፣ የጾምን ክብሯን፣ የጾምን ልዕልናዋን ሳታውቅ እንዴት ትጾማለህ አለኝ። እና ጾምህ በረከት እንዲያስገኝህ በረከተ ሥጋ በረከተ ነፍስ፣ በረከተ ሥጋ በረከተ ነፍስ እንድታገኝ ከፈለክ፣ ጾምህ የተቀደሰ እንዲሆን ከፈለክ አስተዋጽእ ምሳከ ለለ ዕለቱ ወወሀብ ለነዳይ፣ ጠዋት የተውከውን ቁርስህን ለነዳያን ስጥ። ጎዳና ላይ ለወደቁት ምንም የሚበሉት ላጡት ሰዎች ጠዋት አንተ የተውከውን ቁርስህን ወስደህ ስጥ። ብዙኃን ይጸውሙ ከመ ይትዐቀብ ንዋዮሙ፣ ብዙ ሰዎች የሚጾሙ አሉ፣ ግን የሚጾሙት ገንዘባቸውን ለመቆጠብ ነው። ይህ ደግሞ በረከትን አያስገኝም። አንዳንዱ ሰው የሚጾመው በተለይ ደግሞ አሁንማ ኑሮ ውድነቱ ስለመጣ ብዙ ሰው ጿሚ ሊበዛ ይችላል። የሚጾመው ግን ገንዘቡን መቆጠብ ከሆነ ችግር ነው። ጠዋት የተውነውን ቁርሳችን የሚበሉት ላጡት፣ ጎዳና ላይ ለወደቁት መስጠት ተገቢ ነው። ለምንድን ነው ሲባል ርሁብ የሐዝን ለርሁብ፣ የተራበ ሰው የረሃብን አስከፊነት ያውቀዋል። እኛ ጠዋት ቁርሳችን በመተዋችን እስከ ሰዓት ድረስ በመቆየታችን እንዴት እንደሚርበን ካወቅን የሚበሉት ለሌላቸው ማታም ቀንም የሚበሉት ላጡት ለእነሱን የሕይወት ኑሯቸውን አውቀን እንድንራራላቸው ማድረግ ነው። ስለዚህም ማወቅ ያስፈልጋል። ወጽጉብሰ ሶበ ይሬኢ ርሁበ ይሜንናል። የጠገበ ሰው ግን የተራበ ሰውን ሲያይ ይንቀዋል፣ እንደ ሰው ሁሉ አልቆጥረው ይላል። በእውነቱ እንዲህ ከመሆን እግዚአብሔር ይሰውረን። ስለዚህ ጾም የተቀደሰ የሚሆነው ጠዋት የተውነውን ቁርሳችን ለወገኖቻችን፣ አሁን በተለይ በእኛ ሀገር ብዙዎች ቤታቸውን ጥለው ተፈናቅለው በጎዳና ላይ ወድቀው ያሉ ናቸው። ስለዚህ በጾማችን እነሱን ማሰብ፣ ተፈናቅለው ላሉት በጎ ነገር ማድረግ ተገቢ ነው። ነገ በነገው ትምህርታችን ደግሞ የጾም ዓላማና በትክክለኛው ጾም ሲጾም የሚያስገኘውን ጥቅም እንማማራለን። ለዛሬው የመከረን ያስተማረን የአባቶቻችን አምላክ ይክበር ይመስገን። በጾማችን ጠዋት የተውነውን ቁርሳችን ለነዳያን ሰጥተን በጎ ዋጋ እንድናገኝ እኛም እግዚአብሔር አምላካችን ያግዘን፣ ይቆየን።